የወሎ ዩኒቨርሲቲ ለአቶ አዲሱ ለገሰና ሌሎች ሁለት ታዋቂ ሰዎች የክብር ዶክትሬት ሰጠ። የወሎ ዩኒቨርሲቲ ለአቶ አዲሱ ለገሰ፣ ለዶክተር በላይ አበጋዝና ለአርቲስት ማሪቱ ለገሰ የክብር ዶክትሬት ሰጥቷል። ዩኒቨርሲቲው በተለያዩ የሙያ መስኮች ያሰለጠናቸውን ከ3000 በላይ ተማሪዎችም አስመርቋል። ዩኒቨርሲቲው ለእነዚህ ሶስት ታዋቂ ሰዎች የክብር ዶክትሬት ማዕረጉን የሰጠው ቀደም ባሉት ዓመታት በየተሰለፉበት መስክ የላቀ አስተዋጽኦ በማበረከታቸው መሆኑ ተገልጿል። በተለይ አቶ አዲሱ ለገሰ በትጥቅ ትግሉ ወቅትና ከዚያም ወዲህ ከፍተኛ አመራር በመሆን ላበረከቱት አስተዋጽኦ ዩኒቨርሲቲው የክብር ዶክትሬት እንዲሰጣቸው ማድረጉን በተማሪዎች ምረቃ ስነ ስርዓት ላይ ተመልክተዋል። ዶክተር በላይ አበጋዝ ደግሞ በጤናው ዘርፍ በተለይም በልብ ህመም የሚሰቃዩ ወገኖችን ለመታደግ ከፍተኛ አስተዋጽኦ አድርገዋል። በምረቃው ስነ ስርዓት ላይ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው መገኘታቸውን የኢትዮጵያ ዜና አገልግሎት ዘግቧል። በተያያዘ የአክሱም ዩኒቨርሲቲ በኢትዮጵያ ለሰላም መስፈን ከፍተኛ አስተዋጽኦ ላበረከቱት የኢትዮጵያ የውጭ ግንኙነት ስትራቴጂ ጥናት ኢንስቲትዩት ዋና ዳይሬክተር አቶ ስብሐት ነጋ የክብር ዶክትሬት ሰጥተዋል። ዩኒቨርሲቲው በኢትዮጵያ የገልፋንድ ፋውንዴሽን በማቋቋም በሳይንስና ቴክኖሎጂ የበለጸጉ ተማሪዎችን ለማፍራት ለሰሩት ለሚስተር ማርክ ገልፋንድ የክብር ዶክትሬት ሰጥተዋል። የአክሱም ዩኒቨርሲቲ ለስምንተኛ ጊዜ በተለያዩ የትምህርት መስኮች በመደበኛና በተከታታይ መርሃ ግብሮች ያሰለጠናቸውን 2652 ተማሪዎችን በትናንትናው ዕለት አስመርቋል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።